ሰበር ዜና። በሸዋ ይፋት ትጥቅ ለማስፈታት የተደረገ ሙከራ ከሸፈ። በሰሜን ሸዋ ፋኖ ትጥቅ ለማስፈታት በፌዴራል ታጣቂዎች የተደረገ ሙከራ በፋኖና በሕዝብ ተቃውሞ ሳይሳካ ቀርቷል። በአካባቢው የተፈጠረው ምንድን ነው? ጉዳዩን በስፋት እንዳስሰዋለን። ሰሞኑን መቀሌ ሄደው ከህወሓት ጋር ሲደራደሩ የነበሩት የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ዛሬ ጠቅላይ ሚኒስትር አብይ፣ አቶ ሽመልስ አብዲሳና የቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ጋር ሆነው ዛሬ ባሌ ገብተዋል። ከመቀሌ ወደ ባሌ የተደረገው ጉዞ ብዙዎችን እያነጋገረ ሲሆን በቀጣይ ውሳኔዎች ምን ሊፈጠር እንደሚችል ብዙዎች በጉጉት እየጠበቁት ነው። ኦባሳንጆ ስለ መቀሌ ቆይታቸውና ስለ ኢትዮጵያ ምን አሉ? ከደብረ ጽዮን ጋርስ ምን ተነጋገሩ? ጉዳዩን በዝርዝር እናየዋለን። እነዚህንና ሌሎች መረጃዎችንም ይዘናል። እስከ ፍጻሜው አብራችሁን ቆዩ። ይህ ታማኝ ሚዲያ ነው። በመጀመሪያም ኦባሳንጆ ስለ መቀሌ ቆይታቸውና ስለ ኢትዮጵያ ምን አሉ? ተወካዩ ከደብረ ጽዮን ጋር በምን ጉዳይ እንደተነጋገሩ ተጠይቀዋል። ሁለቱ ወገኖች መች ስምምነት ያደርጋሉ ለሚለው ጥያቄ ጊዜ ማስቀመጥ እንደማይቻል አንስተዋል። በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ውይይት ማድረጋቸውን የቡድኑ ቃል አቀባይ ጌታቸው ረዳ መግለጻቸው ይታወሳል። ሁለቱ ወገኖች በትግራይ ክልል መቀሌ በቀጠናዊ ጉዳዮች ላይ መምከራቸውንም አቶ ጌታቸው ረዳ መግለጻቸው ይታወሳል። ሆኖም በቀጠናዊ ጉዳዮች ላይ ይበሉ እንጂ ቀጠና የተባሉት ጉዳዮች ምን እንደሆኑ በግልጽ አላስቀመጡም ነበር። በአፍሪካ ቀንድ የህብረቱ ከፍተኛ ተወካይ እንዲሁም የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በመቀሌ ያደረጉትን ጉዞ በተመለከተ ከቢቢሲ አፍሪካ የራዲዮ ፕሮግራም ጋር ቆይታ አድርገዋል። ከፍተኛ ተወካዩ የአፍሪካ ህብረት በኢትዮጵያ ያለውን ግጭት በተመለከተ ትኩረት ሰጥቶታል ወይ በሚል ለቀረበላቸው ጥያቄ ህብረቱ እርሳቸውን በቀጠናው ሰላምና መረጋጋት እንዲያጎለብቱ መሾሙን ጉዳዩን በደንብ እንደያዘው እንደሚያመላክት ገልጸዋል። በፌዴራል መንግስቱና በህወሓት መካከልም ሰላም እንዲፈጠር በዝግታ ነገር ግን ያልተቋረጠ ስራ እየተሰራ መሆኑን ተናግረዋል። አሁን ላይ ለሰብአዊነት ሲባል የተደረገው የተኩስ አቁም እንዳለ ያነሱት ኦባሳንጆ አሁን ላይ ያለው ሁኔታ ከ6 ወራት በፊት ከነበረው ሁኔታ የተሻለ እንደሆነም ገልጸዋል። በሁለት ወገኖች መካከል መተማመን እንዲመጣና ወደ ንግግር እንዲያመሩ ብዙ ስራዎች መስራታቸውን የአፍሪካ ቀንድ ተወካዩ ለቢቢሲ ተናግረዋል። አሁን እየተደረገ ያለው ጥረት ሁለቱ ወገኖች ወደ ተኩስ አቁም እንዲመጡ ማድረግ እንደሆነ ተወካዩ አንስተዋል። በትግራይ ክልል ቆይታቸው ዩኒቨርሲቲ መጎብኘታቸውንም ገልጸዋል። የህብረቱ የመጨረሻ ግብ መደበኛ የተኩስ አቁም እንዲደረግ መሆኑን ኦባሳንጆ አንስተዋል። መቼ የሰላም ስምምነት ሊፈራረሙ እንደሚችሉ ለቀረበላቸው ጥያቄ የጊዜ ገደብ ማስቀመጥ እንደሚያስቸግር ገልጸዋል። ነገር ግን መግባባት እንዲፈጠር ስራችንን እንቀጥላለን ሲሉም ተናግረዋል። ድርድርን በተመለከተ ቁርጥ ያለ ቀን አልተቀመጠም ያሉት ኦባሳንጆ 3፣ 6 ወር ወይም ዓመት ይሁን አይታወቅም ብለዋል። በትግራይ የተቋረጡ እንደ መብራት፣ የውሃና የባንክ አገልግሎቶች የመሳሰሉ የመሰረተ ልማቶች ዳግም አገልግሎት መስጠት እንዲጀምሩም ንግግር መደረጉን ተወካዩ አንስተዋል። በሸዋ ይፋት ትጥቅ ለማስፈታት የተደረገ ሙከራ ከሸፈ። በሰሜን ሸዋ ይፋት ቆት ወረዳ አርሶ አደሮችን ትጥቅ ለማስፈታት በፌዴራሉ ታጣቂዎች የተደረገ ሙከራ በፋኖና በህዝብ ተቃውሞ ሳይሳካ ቀርቷል። የሶስት አርሶ አደሮችን የነፍስ ወከፍ ጠመንጃ በኃይል ነጥቆ የነበረ ቢሆንም ተመልሶላቸዋል። ሸዋሮቢትን ጨምሮ ፋኖችንም ትጥቅ ለማስፈታት አዝማሚያዎች አሉ። ነገር ግን ድርጊቱ ግልጽ ጦርነት የሚያስከፍት አዝማሚያ ሲታይ ለጊዜው በህዝቡና በፋኖች ጥንካሬ በተግባር ወደ ማስፈታት አለመግባቱን የመረጃ ምንጮች አረጋግጠዋል። የአማራ ፋኖ በይፋት በማናቸውም ሁኔታዎች የአማራ ህዝብ ጥያቄዎች ሳይመለሱ ትጥቅ እንደማይፈታ አስታውቋል። በተያያዘ ዜናም የአማራ ክልል መንግስት የኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ በሰጡት መግለጫ እንዳሉት መንግስታቸው ፋኖን በተለየ የሚያሳድድበት ምክንያት የለውም ብለዋል። ይሁንና አቶ ግዛቸው ማንም ሰው በጥፋት ሲጠረጠር በህግ ይጠየቃል ብለዋል። የአማራ ክልል መንግስት ፋኖ ተብሎ የሚጠራውን ታጣቂ ኃይል ነጥሎ የሚከታተልበት ምክንያት እንደሌለው አስታውቀዋል። በአማራ ክልል ሰሞኑን 4500 የሚደርሱ የመንግስት የጸጥታ ኃይል ባልደረቦች፣ የፋኖ ታጣቂዎች፣ ጋዜጠኞችና የመገናኛ ዘዴ ባለሙያዎች ታስረዋል። አቶ ግዛቸው በሰጡት መግለጫ እንዳሉት የታሰሩት ሰዎች የክልሉን ሰላም ለማደፍረስ ሲንቀሳቀሱ ነበሩ ተብለው የተጠረጠሩ ናቸው።
የዲደብሊው የባህር ዳር ወኪል አለምነው መኮንን ያነጋገራቸው አንዳንድ የጸጥታ ባለሙያ በበኩላቸው አንድ አገር ውስጥ ሁለት የታጠቀ ኃይል ሊኖር አይችልም ይላሉ። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ የክልሉን ወቅታዊ ሁኔታ አስመልክቶ መግለጫ ሰጥተዋል። ባለፉት ጥቂት ቀናት ከውስጥና ከውጪ በመቀናጀት የክልሉን ሰላም ለማደፍረስ ሲንቀሳቀሱ ነበር ያላቸው በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን ተናግረዋል። መንግስት የተለያዩ ወንጀሎችን የፈጸሙ ተጠርጣሪዎችን ይዣለሁ ቢልም መንግስት ግን ያነጣጠረው ከፋኖ ላይ ነው ይባላል፣ እንዴት ያዩታል ተብሎ የተጠየቁት አቶ ግዛቸው ፋኖን በተለየ ሁኔታ አናሳድድም፣ በወንጀል ሲጠረጠር ደግሞ ማንም ቢሆን ፋኖም፣ ጳጳስም፣ ሼክም ፕሬዝዳንትም ከተጠረጠረ ይጠየቃል ብለዋል። ኢመደበኛ አደረጃጀት ስድብ ማለት አይደለም። ይህን አደረጃጀት መልክ የማስያዝ ስራ የሚሰራ ይሆናል ሲሉ በመግለጫቸው አመላክተዋል። በክልሉ የጸጥታ ስራ ላይ ሰፊ ልምድ ያላቸውና በባህር ዳር ዩኒቨርሲቲ የሶስተኛ ዲግሪያቸውን በግጭትና ኮሚኒኬሽን ላይ እየሰሩ ያሉት አቶ አየለ አናውጤ መንግስት እያደረገ ያለውን የህግ ማስከበር ስራ በአዎንታዊ መልኩ እንደሚመለከቱት ገልጸዋል። በአንድ ክልል ሁለት የታጠቀ ኃይል መኖር እንደሌለበት አንስተዋል። በተለያየ አደረጃጀት የነበሩና በመንግስት ስር ለመታቀፍ ፍላጎት ያላቸው ከመንግስት ውጭ ያሉ አደረጃጀቶች አባላት በመንግስት ስር መሆን አለባቸውም ብለዋል። ወደ መደበኛ ስራቸው መመለስ የሚፈልጉም ወደ ስራቸው ይመለሳሉ። ስራ የሌላቸው ደግሞ መንግስት በተለያዩ ስራዎች ማደራጀት እንደሚኖርበትም አስረድተዋል። በቁጥጥር ስር የሆኑ ተጠርጣሪዎች በወቅቱ ለምን ፍርድ ቤት አልቀረቡም ተብለው የተጠየቁት የክልሉ ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነህ ብዙዎቹ የቀረቡ መሆናቸውን ጠቁመው በሚቻለው ፍጥነት ይሰራል ብለዋል። የአማራ ክልል ሰላምና ጸጥታ ቢሮ በቅርቡ በሰጠው መግለጫ ከ4500 በላይ ተጠርጣሪዎች መያዙንና ከዚህ ውስጥ 1780 ያህል በመንግስት የጸጥታ መዋቅር ውስጥ ያሉ ናቸው ማለቱ ይታወሳል። በአሜሪካ ኦክላሆማ በሆስፒታል ውስጥ በተከፈተ ተኩስ አራት ሰዎች ተገደሉ። በአሜሪካ ኦክላሆማ ግዛት ቱልሳ በተሰኘች ከተማ ሆስፒታል ውስጥ በተከፈተ ተኩስ አራት ሰዎች መገደላቸውንና በርካቶች መቁሰላቸውን ፖሊስ ገልጿል። ተኩስ እንደከፈተ የተጠረጠረውና ጠመንጃና ሽጉጥ ታጥቆ የነበረው ግለሰብ መሞቱንም ፖሊስ አረጋግጧል። ፖሊስ ጥቃቱ በተሰነዘረበት በቅዱስ ፍራንሲስ ሆስፒታል በ3 ደቂቃ የደረሰ ሲሆን በጥቃቱ የሚጎዱ ሰዎችን ቁጥር ለመቀነስ በስፍራው በአስቸኳይ መድረሱ ተገልጿል። ትላንት ረቡዕ በተፈጸመው በዚህ ጥቃት በርካቶች መቁሰላቸውንም ባለስልጣናት አረጋግጠዋል። የቱልሳ ከተማ ምክትል የፖሊስ ኃላፊ ኤሪክ ዳላግሊሽ አሁን ላይ አራት ሲቪል ሰዎች የሞቱ ሲሆን ጥቃት አድራሹ ሞቷል ብለዋል። እስካሁን ማንነቱ ያልተለየው ጥቃት አድራሽ ራሱን ሳያጠፋ እንዳልቀረ ተገምቷል። ተጠርጣሪው ሁለት መሳሪያዎችን ታጥቆ የነበረ ሲሆን አንደኛው ረዘም ያለ፣ ሌላኛው ደግሞ የእጅ ሽጉጥ ነው በስፍራ የተገኘው። ፖሊስ ጥቃቱ በተፈጸመበት የሆስፒታሉ ሁለተኛ ፎቅ ላይ የነበሩትን ጨምሮ በስፍራ የነበሩ የዓይን እማኞችን ቃል እየተቀበለ ነው። አንድ ከፍተኛ የመንግስት ባለስልጣን ፖሊስ በስፍራው በደረሰበት ወቅት ጥቂት ሰዎች ቆስለውና የተወሰነው ደግሞ ሞቶ ነው የደረስነው ብለዋል። በጥቃቱ ስፍራም ከፍተኛ ጉዳት ይታይ ነበር ሲሉም አክለዋል። ስለ ክስተቱ ለፕሬዝዳንት ባይደን ገለጻ እንደተደረገላቸው ዋይት ሀውስ ባወጣው መግለጫ አመላክቷል። ከአንድ ሳምንት በፊት በቴክሳስ በአንድ ትምህርት ቤት ውስጥ 19 ህጻናትና ሁለት መምህራን መገደላቸውን ተከትሎ ፕሬዝዳንት ባይደን ባለፈው እሁድ ባስተላለፉት መልእክት ተጨማሪ የጦር መሳሪያ ጥቃት እንዳይኖር ድምጻችሁን አሰሙ የሚል ጥሪ አቅርበው ነበር።